እንደምንሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ለዛሬ የምንቀጥለው በኤርሚያስ ላይ ኤርሚያስ ሆይ ምን ታያለህ የሚለው የመጀመሪያው እግዚአብሔር ኤርሚያስን የጠየቀበት ቁጥር 11 መሰረት አድርገን ኤርሚያስ ስለ ራሱ የነበረውን አመለካከቶች ምናልባት ብላቴና ነኝ እንዲል ያደረገው ምን ሊሆኑ ይችላሉ ብለን የተወሰኑ ነጥቦች አየንና እንግዲያውስ በኋላ ላይ ግን እግዚአብሔር ቃሌን በአፍህ አኖራለሁ ካለ በኋላ መፍራት የሌለበትም ነገር መፍራት እንደሌለበት ከተናገረው በኋላ ግን ኤርሚያስ ሆይ አሁንስ ምን ታያለህ ሲለው የለውዝ በትር አያለሁ ብሎት እንደነበረና እግዚአብሔርም መልካም አይተሃልና ፈጽመው ዘንድ በቃሌ እተጋለሁ እንዳለው ተመልክተን ነበር። በሌላ አገላለጽ ይሄ ምን ማለት ነው? ኤርሚያስ ሆይ በአንተ ውስጥ ያለኝን ሐሳብ፣ ስላንተ ያየሁትን ነገር፣ በአንተ ውስጥ ያለኝ ነገር ተመልክተህልኛል ወይ በሚለው መረዳት እንችላለን። ስለዚህ ኤርሚያስም አዎ ተመልክቻለሁ፣ አዎ ገብቶኛል ይመስላል። ስለዚህ ከተግባባን በኋላ በእምነት መራመድ እንዳለብን፣ እግዚአብሔር ለሚለን ነገር መዘርጋት እንዳለብን ባለፈው አንስተን ነበር። የብዙዎቻችን ጥያቄ ሊሆን የሚችለው ግን መልካም፣ እግዚአብሔር ያለልኝን ነገር አምኜ መዘርጋት እችላለሁ፣ እግዚአብሔር ያየልኝን ነገር ተስማምቼ መሄድ እችላለሁ። የብዙዎች ሰዎች ጥያቄ ሊሆን የሚችለው ግን እግዚአብሔር ያየልኝን ነገር በምን ላውቅ እችላለሁ ነው። እግዚአብሔር በእኔ ውስጥ ያለው ሐሳቡ እዚህ ምድር ላይ ስኖር በምን መልኩ እርሱን አክብሬ ማለፍ እንደምችል አላውቅም። የተፈጠርኩበትም ዓላማ አይገባኝም። እንደ ordinary እንደ ማንኛውም ሰው እበላለሁ፣ እጠጣለሁ፣ እገባለሁ፣ እወጣለሁ። እንዲህ ነው ወይ ህይወት? እግዚአብሔር በእኔ ውስጥ ያለው ሐሳቡ እንዴት ነው መረዳት የምፈልገው? እግዚአብሔር የቱ ጋር ብሆንለት፣ በየትኛው መልኩ ብሆንለት ላገለግለውና ለክብሩ መገለጥ እችላለሁ፣ ለክብሩ መገለጫም ሆኜ መገለጥ እችላለሁ የሚል የብዙ ሰዎች ጥያቄ እንደሆነ አስባለሁ። በመጀመሪያ ማስተዋል ያለብን በተለይ አገልግሎት የሚለው ነገር ወይም እግዚአብሔርን የምናገለግልበት አገልግሎት ዘርፈ ብዙ፣ አቅጣጫ ብዙ፣ ደርዘ ብዙ መሆኑን ማስተዋል መቻል አለብን። እግዚአብሔርን የምናከብረው የተሰጠንን እውቀት፣ ያለንን ጥበብ፣ ያለንን ነገር በሙሉ ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም እንዲሆን ከማድረግ አንጻር ስለሆነ ለቤተ ክርስቲያን መታነጽ፣ ለቅዱሳን መታነጽ ሲልም ለሌሎች ሰዎችም ከእምነት የግድ ከኛ እምነት ጋር የሚመሳሰሉ አይደለም፣ ለሰው ልጆች ሁሉ በጎ ጥቅም እናውለው ዘንድ ለዚህ ነገር እግዚአብሔር በውስጣችን ያለውን ነገር እንደሰጠን ማስተዋል ይጠበቅብናል። ግን እንዴት ልወቀው? ስለዚህ ልናውቅባቸው የምንችሉ የተወሰኑ ነገሮች ማየት እንችላለን። ከኤርሚያስ ምዕራፍ 1 አሁንም ሐሳቤ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይልና በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ካለው በኋላ ለአሕዛብም ነቢይ እንድትሆን አድርጌሃለሁ ይላል። ስለዚህ እግዚአብሔር በኤርሚያስ ውስጥ ያለውን በኤርሚያስ ሊሰራው ያለውን ሐሳብ አስቀድሞ የታሰበ እንጂ ድንገት አጋጣሚ እንዳልሆነ ማየት እንችላለን። ወይም በሌላ አገላለጽ እግዚአብሔር ኤርሚያስን ለዚህ ዓላማ እንደፈጠረው፣ ለዚህ ዓላማ እንዳመጣው እግዚአብሔር አስቀድሞ ኤርሚያስ ይረዳለት ዘንድ ሲናገር እንመለከታለን። ስለዚህ በዓላማ የተፈጠረን ሰዎች ነን። እግዚአብሔር በዓላማ ፈጥሮናል፣ ለዓላማ ተፈጥረናል። በዓላማ ኖረን እንድንመላለስ ደግሞ ለዚህ ነገር ወደዚህ ምድር መጥተናል። ግን እያንዳንዳችን የምንሰማራበት መስክ፣ እያንዳንዳችን የምንሄድበት አቅጣጫ ግን በጣም ልዩ ልዩ ነው። 12ቱ የእስራኤል ነገዶች ምንም እንኳን በዘጸአት ምዕራፍ 19 ላይ ሁሉም የመንግስት ካህናት ናችሁ ተብለው ሳለ ሁሉም ግን የቤተ መቅደሱ አገልጋዮች እንዳልሆኑ፣ የተለያዩ የእስራኤል ነገዶች በምናያቸው ጊዜ በተለያየ መስክ ላይ እንደተሰማሩ፣ ግን በተሰማሩበት መስክ ሁሉ ግን እንደ ካህናት ለእግዚአብሔር ክብር ለትውልዳቸውና ለሌላም በጎ በረከት ሆነው መገለጥ እንዲችሉ መንቀሳቀስ እንዳለባቸው እግዚአብሔርም በእያንዳንዳችን ውስጥ የራሱ የሆኑ ዓላማዎች አሉ። ሲጠቀለሉ ግን ለክብሩ የሚሆኑ ናቸው። ሲጨመቁ ግን ለሰዎች ደግሞ በረከት የሚሆኑ ነገሮች ናቸው። ግን እግዚአብሔር በውስጥ ያስቀመጠውን ነገር በምን ላውቅ እችላለሁ? ሁሉም የሚጠይቀው ጥያቄ ነው። የመጀመሪያ ነጥብ እግዚአብሔር በውስጣችን ያስቀመጠውን ነገር ለምን ዓላማ እንደፈለገን በዛ መልኩ ብንገለጥ ውጤታማ ፍሬያማ ልንሆን እንደምንችል የምናውቅበት ወይም አንዱ ልንለይ የምንችልበት መንገድ እግዚአብሔር በእኛ ውስጥ ብርቱ መፈለግን ማስቀመጥ መቻሉ ነው። ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ እንደሚነግረን ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ተብሎ እንደተጻፈ እግዚአብሔር ለተፈጠርንበት ዓላማ እንድንኖርለት አንዱ ከምንለይበት መንገድ እግዚአብሔር በውስጣችን ካስቀመጠው ብርቱ መፈለግ ነው። እውነት ነው። በብዙ መንገድ በብዙ ነቢያቶች በእግዚአብሔር ቃል በተለያየ መንገድ ልናረጋግጥ የምንችል ቢሆንም የመጀመሪያው አንዱ የምንረዳበት ግን በውስጣችን የሚቀመጥ የውስጥ ዝንባሌ ነው።
ብዙ ጊዜ በሌላው ከቤተክርስቲያን ውጭ ካለው ቋንቋ እናውራ ከተባለ natural ተፈጥሯዊ ስጦታ ወይም ዝንባሌ ብለው ያስቀምጡታል። በተፈጥሮ የተሰጠን ስጦታ አለ። ስለዚህ በተፈጥሮ ወደ ተሰጠንበት ስጦታ የመሳብ ዝንባሌዎች አሉ። ስለዚህ አንዱ እግዚአብሔር በውስጣችን ያስቀመጠውን ነገር ከልጅነታችን ጀምሮ ውስጣችን ወደዚያ ነገር ሲሳብ እናገኘዋለን። ውስጣችን ወደዚያ ሲያዘንብል እናገኘዋለን። ስለዚህ እግዚአብሔር ይህንን ነገር ያስቀመጠው በዛ መልኩ ብንገለጥ እግዚአብሔር ውጤታማ ሊያደርገን እንደሚችል ማስተዋል ተገቢ ነው የሚሆነው። ለምሳሌ የሚሆነን ሙሴን አሁንም በምሳሌ ማንሳት እንችላለን። ሙሴ ባደገበት በፈርዖን ቤት ውስጥ እያለ በጣም በጣም በሚመች ሁኔታ ውስጥ እያለ ነገር ግን የተፈጠረበት ዓላማ እግዚአብሔር ሕዝቡ ያለውን ሕዝቡን ሊመራለት እንዳመጣው ማስተዋል የቻለው ግን ገና በውስጡ የተቀመጠበት መፈለግ እንደነበረ ግን እናያለን። ከነበረበት ምቹ ሁኔታ ይልቅ፣ ከነበረበት የተመቻቸ ነገሮች ይልቅ እሱ ያሳስበው የነበረው የወገኖቹ ጉዳይ ነው። ስለዚህ የተፈጠረበት ዓላማ በዚያ ሞት በተፈረደበት ዘመን ላይ የተወለደው ሙሴ ሕዝቡን ይታደግ ዘንድ ለዚህ ነገር አስቦ እግዚአብሔር ያመጣውን ሙሴ በሙሴ ውስጥ ስለ ወገኖቹ ግድ የሚለው ስሜት እንዲኖረው አድርጎታል። ስለዚህ ሁሌ የሚያሳስበው፣ ነጋም ጠባም የሚያሳስበው በውስጡ ያለው ነገር ምቾቱን ሳይሆን፣ የራሱን ፍላጎቱን ሳይሆን ስለ ወገኖቹ ነገር ግን በውስጡ እረፍት አልነበረው። ስለዚህም ነው አንድ ወቅት ላይ አንድ ግብፃዊ አንድ ዕብራዊን ሲያጠቃ ተመልክቶ ሙሴ በግብፃዊው ላይ እርምጃ የወሰደው። በሌላ ጊዜ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ ሲያይ ደግሞ ወገኖቼ የሚላቸውን ደግሞ የማስታረቅ አገልግሎት ስራ ሲሰራ እንመለከታለን። ይሄም ስለ ወገኖቼ የተቀመጠለት በውስጡ ያለውን ነገር ግድ ብሎት ፈንቅሎ እንደወጣ መመልከት እንችላለን። ስለዚህ አንዳንዱ እግዚአብሔር ለምን እንደፈለገን የምናውቀው በውስጣችን ያለው የውስጥ ዝንባሌ ነው። ውስጣችን ይሳባል። በግልጽ የትኛው ጉዳይ እንደሆነ እንኳን ባናውቀውም በለሆሳስ በደፈናው ግን ለሆነ ነገር ነፍሳችን ስትጎተት እናገኛታለን። ነፍሳችን ለዛ ነገር ስትሳብ እናገኛታለን። ለምሳሌ ከልጆች መካከል አስቀምጠን ስናያቸው አንዳንዶቹ በመገጣጠም የሆነ ነገር በመስራት የሆነ ነገር ማድረግ ሲፈልጉ፣ ሌሎቹ ደግሞ ሀሳባቸውን በመግለጽ በተናጋሪነት ሲንቀሳቀሱ እናያቸዋለን። ሌሎች ደግሞ በተለያየ ነገርና ከልጅነታቸው ጀምሮ የሚያድጉበት አቅጣጫ ሁኔታ ማየት ብንችል ውስጣቸው ያለችውን ፍላጎት ወይም በውስጣቸው የተቀመጠውን ነገር እየሳባቸው እንዳለ መመልከት እንችላለን። ስለዚህ አንደኛው እግዚአብሔር ለምን ዓላማን የፈለገኝ፣ እዚህ ምድር ላይ ለምን መሆን ፈለገኝ፣ ለምንድን ነው የመጣሁት ብለን ካልን አንዱ መለየት የምንችልበት ወይም ልናስተውል የሚገባ በውስጣችን የሚፈጠር የውስጥ ዝንባሌ አለ። ይሄ ደግሞ ስለ በጎ ፈቃዱ መፈለግን በእኛ ውስጥ ያስቀመጠ እግዚአብሔር ስለሆነ ነው። ስለዚህ ተመልካቾቼ በእናንተ ውስጥ ያለው ነፍሳችሁ የምትጠማበት፣ ምናልባትም አብሯችሁ ያደገ አስተሳሰብ፣ ምናልባትም አብሯችሁ የመጣ ጉዳይ፣ ነፍሳችሁ የምትረካበት የሚመስላችሁ ጉዳይ ምንድን ነው? እናንተ እሱን ነፍሳችሁን የምትጠራበት፣ ነፍሳችሁ የምትፈልገውን ነገር፣ ፐርሲው የምታደርገውን ነገር ማወቅ ከቻላችሁ ምናልባት እግዚአብሔር በዚያ መልኩ ሊገልጣችሁ ፈልጎ ስለሚሆን በዛ መልኩ ማስተዋል አለብን። ሁለተኛው እግዚአብሔር ለምን እንደፈለገኝ በምንድን ነው ላውቅ የምችለው? እግዚአብሔር በውስጣችን ያስቀመጠው ነገር በገዛ ዘመኑ ወደ መታየት ማምጣቱ አይቀርም፣ ወደ መገለጡ ማምጣቱ አይቀርም። አንዳንዱ እግዚአብሔር ያስቀመጠብንን ነገር የምናውቀው በዚህኛው በመፈለጉ ብቻ ሳይሆን ምናልባትም በፍሬው ልናውቀው እንችላለን። ስኬታማ ውጤታማ በሆንበት መገለጥ ሊችል ይችላል። ይሄኛው የመጀመሪያው የተናገርኩት ነገር በውስጣችን በሚኖረው ፍላጎት ነው። ሁለተኛው ግን አንዳንድ ጊዜ እየሄድንበትን ያለነው ነገር ምን እንደሆነ ሳናውቀው እየሄድንበት ግን ፍሬያማ እንሆናለን። ከእግዚአብሔር መሆኑን የምንለይበት መለያው ግን ለነፍሳችን እረፍት ማግኘት መቻላችን ነው። ነፍሳችን በተሰማራችበት መስክ ምናልባት ሌላ ሰው እኛ እየሰራ ነው ያለነው ነገር መልካም የሆነውን ስራ ማለቴ ነው፣ ለእግዚአብሔር ክብር የሚሆነው ስራ ማለቴ ነው፣ ለሰዎች በጎ ጥቅም የሚሆን ማለቴ ነው። በዛ ውስጥ ምናልባት ለሌላ ሰው ሸክም የሚመስል ነገር፣ ለሌላ ሰው አላስፈላጊ ዋጋ መክፈል የሚመስል ነገር፣ ለእኛ ግን ነፍሳችን ረክታበት እግዚአብሔርን እያመሰገንበት በዛ ነገር ስንሄድ ልናገኘው እንችላለን። ስለዚህ ሌላኛው በተሰማራንበት መስክ ተሰማርተን በምንሄድበት ጊዜ ይሄ ነገር እግዚአብሔር እንደሰጠን፣ እግዚአብሔር ለዚህ ነገር እንደጠራን ወይም በዚህ ጉዳይ ላይ እግዚአብሔር ደስ እየተሰኘብን እንዳለ የምናውቀው ሁለተኛው ነጥብ ለነፍሳችን በሚሰጠው እረፍት ነው። እያከናወን ነው፣ እየሰራ ነው፣ እየሄድንበት ባለነው ነገር ነገሮች የሚሉንን ሳይሆን ነገሮች የፈጠሩብንን ነገር ሳይሆን ለእኛ ግን እርካታ አለው። ለዚህ ነው በጣም ብዙ ሰዎች ለሚሰሩት ስራ ሲጠየቁ ምን ታተርፉበታላችሁ ተብሎ ሲጠየቁ ከትርፉ ይልቅ ሰላም አለኝ ይላሉ። ከትርፉ ይልቅ እርካታ አለኝ ይላሉ። ከትርፉ ይልቅ ሌሎች ሰዎች በሚያገኙት ነገር እኔ ደስተኛ ነኝ ይላሉ። እኔ ከማገኘው ይልቅ፣ እኔ ትርፋማ ከሆንኩበት ይልቅ፣ ከግሌ ይልቅ ሌሎች ሰዎች በጣም እየተጠቀሙበት ነው። ስለዚህ በዚህ ምክንያት እግዚአብሔርን ሲያመሰግኑ ማየት፣ በዚህ ምክንያት ሰዎች ደስ ሲሰኙ ማየት፣ በዚህ ምክንያት ሰዎች ሲያርፉ ማየት ለእኔ እረፍት ነው ይላሉ። ይሄ ነው የእግዚአብሔር ስጦታው መገለጫው። ሌላው ባህሪው ለእኛ ከየትኛውም በላይ ለነፍሳችን እረፍትን መስጠት መቻሉ ነው። እርካታን መስጠት መቻሉ ነው። ለእግዚአብሔር የምስጋና ምክንያት መሆናችን መቻሉ ላይ ነው። ስለዚህ በምናገኘው በምንንቀሳቀስበት ጊዜ ከፍሬው አንጻር መለየት እንችላለን። ስለዚህ እናንተ እየተንቀሳቀሳችሁበት ባላችሁት መስክ ላይ፣ እየሰራችሁት ባለው ነገር ላይ ደስተኞች ናችሁ? የውስጥ እረፍት ይሰማችኋል? እግዚአብሔርን ለማመስገን ምክንያት ሆናችኋል? ወይም እናንተ እየሰራችሁት ባለው ነገር ላይ ሌሎች አርፈውበት፣ ሌሎች ደስተኞች ሆነው፣ ሌሎች ረክተውበት እግዚአብሔርን ለማመስገን ምክንያት የሚሆን ነገር ከእናንተ እየወጣ ነው? እንደሱ መሆን ከቻለ ይሄ እግዚአብሔር ለእናንተ በእናንተ ውስጥ ሊገልጠው ያስቀመጠው እንደሆነ ማስተዋል እንችላለን። ሶስተኛ፣ እግዚአብሔር በፈለገው አቅጣጫ ወደዛ መልክ እየተሰማራን እንዳለን በምን ልናውቅ እንችላለን? እግዚአብሔር ወደዛ ነገር እንደጠራን በምን ልናውቅ እንችላለን? በሶስተኛው ነጥብ የምናነሳው ነገር ይሄ በሌላ ጊዜ የመደበኛ ሕይወታችንን እየኖርን ባለንበት ሰዓት፣ አቅጣጫችንን ይዘን እየኖርን ባለንበት ሰዓት አጋጣሚ በሚመስል ነገር፣ ለእኛ ድንገተኛ ክስተት በሚመስል ነገር፣ የሁኔታዎች መፈጠር በሚመስል ነገር ድንገት ግን እዛ መስመር ውስጥ ገብተን ልናገኘው እንችላለን። ድንገት ነው። በጣም ብዙ ሰዎች እዚህ መስመር ውስጥ እንዴት ልትገቡ ተቻላችሁ ሲባል አጋጣሚ ነው ይላሉ። በቃ ስኖር ነበር፣ የነፍስ እርካታ አልነበረኝም፣ በጣም ደስተኛ አልነበርኩም፣ በማደርገው ነገር ዝም ብዬ ተቅበዝባዥ ነበርኩ። እውነት ነው፣ ገንዘብ አገኝ ነበር፣ ነፍሴ ግን እረፍት አልነበረባትም። ገንዘብ አገኝ ነበር፣ እግዚአብሔርን የምፈልግበት ጊዜ አልነበረም። በውስጥ ያለው እግዚአብሔርን የመፈለግ ነገር almost ጠፍቶብኝ ነበር፣ ሁሉ ነገር ነበረ ሲሉ እንሰማቸዋለን። ግን ድንገት ግን ይላሉ። ያ ድንገት የሚባለው ነገር ምናልባት እግዚአብሔር ወደ ነፍስ ጥሪያችን፣ ምናልባት እግዚአብሔር ወደሚፈልገን አቅጣጫ በሕይወት ዘመናችን እንድንገለጥበት እሱም ሊገለጥበት ወደ ፈለገው መስመር ሊያስገባን የሚችልባቸው እድሎች በጣም ብዙ ናቸው። ከነዚህ ውስጥ አጋጣሚ በሚመስል ነገር ግን እግዚአብሔር ለክብሩ የተጠቀመባቸው፣ እነሱም እግዚአብሔርን ያመሰገኑበትና ለእግዚአብሔር ክብር መገለጫ የሆኑባቸው አጋጣሚ የሚመስሉ ነገሮች የተወሰኑ point ኦችን ማየት እንችላለን። ስለዚህ እግዚአብሔር ራሱ ወደ ፈለገን አቅጣጫ የምንገባባቸው ጊዜው ሲደርስ ለእኛ አጋጣሚ በሚመስሉ ክስተቶች ወደዛ መስመር የምንገባባቸው እድሎች እንዳሉ ደግሞ ማስተዋል አለብን። ስለዚህ ጊዜው ደርሶ እግዚአብሔር ወደሚለን ነገር እስክንገባ ድረስ የያዝነውን ነገር በተሰማራንበት መስክ ሁሉ በታማኝነት እንደ እግዚአብሔር ቃል ለእግዚአብሔር ክብር ለሰዎች በጎ ጥቅም ማዋል እንዳለብን ግን ማስተዋል አለብን። በሌላ አገላለጽ ምን ለማለት ፈልጌ ነው? ለምሳሌ የእግዚአብሔርን ቃል በማስተማር እንዲገለጥ የፈለገው አንድ ሰው አለ ብለን እንመልከት። ይሄ ሰው አሁን ያለበትን ሁኔታ ግን ነጋዴ ቢሆን እግዚአብሔር በራሱ ሰዓት እሱ ወዳየለት ወደዚህኛው መስመር እስኪያመጣው ድረስ በዛ በተሰማራበት የንግድ መስክ ላይ ግን ለእግዚአብሔር ክብር ታማኝ ሆኖ እንደ ነጋዴ፣ እንደ እግዚአብሔር ሰውና ለእግዚአብሔር ቃል ታዛዥ እንደሆነ ነጋዴ መኖር መቻል አለበት። ሲነግድ እንደ ሌሎቹ ንግድ ዓለም ላይ እንዳሉት ዓለማውያን ሳይሆን ለእግዚአብሔር እንደሚኖር ሰው ታማኝ ሆኖ በንግዱ መስክ ላይ ግን መሰማራት ተገቢ ነው የሚሆነው። ምክንያቱ እግዚአብሔር ባለለት ሰዓት ላይ ወደ ራሱ track፣ ወደ ራሱ መስመር እግዚአብሔር ራሱ የሚያመጣበት መንገድ ስላለው። በተመሳሳይ ሁኔታ የመንግስት መዋቅር ላይ ከፍተኛ ስልጣንም ላይ ያለ ሊሆን ይችላል። በዚያም በኩል ቢሆን እግዚአብሔር ክብሩን ሊገልጥ እንደሚችል ማስተዋል አለበት። አንድ የተጠበቀና የታመነ ነገር ነው። ግን ከዛ በወጣ መልኩ ደግሞ እግዚአብሔር በሌላ መልኩ ሊገልጠው የሚፈልግ ከሆነ የራሱ ጊዜ ደርሶ ወዳለለት መስመር እስኪገባ ድረስ በተሰማራበት መስክ ላይ ግን ለእግዚአብሔር ክብር ታማኝ ሆኖ መመላለስ እንዳለበት ግን መዘንጋት የሌለበት ነገር ነው የሚሆነው። አንድ አባባል አለ። አንድ ሰው የሚወደውን ስራ እስኪያገኝ ድረስ የሚሰራውን መውደድ ይጠበቅበታል ይላሉ። ወይም እየሰራውን ያለው ነገር ወዶት ሊያከናውነው ይገባል ይላሉ። ይሄ ወደነው ልናደርገው የሚገባ ነገር ግን ምን ሲሆን ነው ሲባል ለእግዚአብሔር ክብር ማድረግ ከቻልን ነው ልንወደው የምንችለው። በዚህኛው መልኩ ቢሆን እግዚአብሔርን ደስ አሰኛለሁ፣ አሁን እያከናወንኩትም ባለው ነገር ላይ እግዚአብሔር ክብሩን ሊገልጥ ይችላል፣ የእግዚአብሔር መልክ በዚህም ሊታይ ይችላል ብለን ወደነው ግን ልናከናውነው እንደሚገባ መመልከት አለብን። ስለዚህ አጋጣሚ በሚመስል track ውስጥ ወይም የእግዚአብሔር ሐሳብ የተገለጠባቸው በጣም ብዙ ሰዎችን ማየት እንችላለን። ለምሳሌ አንዱ ነህሚያን ማየት እንችላለን። ነህሚያ በምንመለከትበት ጊዜ በሱሳ በፋርስ ዘመን ውስጥ፣ በፋርሶች ዘመን ውስጥ የንጉሱ ጠጅ አቅራቢ እንደነበረ እንመለከታለን። እንዴት አይነት ታማኝ ሰው፣ እንዴት አይነት ንጉሱ የሚታመንበት ሰው እንደነበረ ማየት እንችላለን። ነገር ግን ይሄ በአሕዛብ መንግስት ቤተ መንግስት ውስጥ እየኖረ የነበረው ነህሚያ አንድ ወቅት ላይ ግን አንድ ወሬ ደረሰለት። የመጣውም ወሬ ምንድን ነው ብለን ስንመለከት የመጣለት ወሬ ስለ ኢየሩሳሌም የሰማው ወሬ ነው። ስለዚህ ሐናንያ የሚባል መጥቶ ነህምያ ምዕራፍ 1 ላይ እንደምንመለከተው ሐናንያን ጠየቅኩት፣ ኢየሩሳሌም እንዴት ናት፣ ወገኖቼ እንዴት ናቸው ብዬ ጠየቅኩት ይላል። የሰማው መልስ ግን፣ የሰማው ምላሽ ግን ልቡን እንደሰበረውና በንስሐ እግዚአብሔርን ፊት እንዲፈልግ፣ እግዚአብሔር በሚፈልገው አቅጣጫ ላይ፣ በሌላ አገላለጽ የኢየሩሳሌምን ቅጥር ይሰራ ዘንድ መነሳት እንዳለበት በቁርጠኝነት እንዲነሳ ያደረገው አጋጣሚ ምንድን ነው ብለን ስንመለከት ሐናንያ መጥቶ ያወራለት ነው። ነገር ግን ነህምያ በተመቻቸ ሁኔታ በቤተ መንግስት ውስጥ እየኖረ እንደነበረ መመልከት እንችላለን። ሌላው ሰው ማየት እንችላለን። ገበሬ መስሎ እየኖረ የነበረው በኋላኛው ዘመን ግን ታላቅ ነቢይ ሆኖ የተነሳው ኤልሳዕን ማየት እንችላለን። 12 ጥማድ በሬዎች በሚጠመድበት የእርሻ ቦታ ላይ አንዱን ጥማድ ይዘው ያርስ የነበረው ኤልሳዕን በምንመለከትበት ጊዜ ምናልባት በዛ ሰዓት እስከዛ ቅጽበት ድረስ አናውቅም፣ ወይም አስቀድሞ አንድ ወቅት ላይ እግዚአብሔርን አገለግላለሁ በነቢይነትም ባይል የሆነ ነገር አደርጋለሁ የሚል ውስጡ መፈለግ ተቀምጦበት ሊሆን ይችላል። አንደኛው እሱ ነው የሚሆነው። ሁለተኛው ሊሆን የሚችለው ምናልባት እየሰራው ባለው ስራ ላይ እንዲሁም ቢሆን በእርሻም ቢሆን እግዚአብሔር አስከብራለሁ ብሎ ሊሆን ይችላል። ሶስተኛው ሊሆን የሚችለው ግን መቼ እንደሆነ አያውቀውም እንጂ አንድ ወቅት ላይ እግዚአብሔር የሆነ ነገር ሊያመጣው እንደሚችል ግን ሊያስብ ይችል ይሆናል። ነገር ግን እዛ እያረሰ ባለበት ጊዜ ላይ ግን እግዚአብሔር ጊዜው ሲደርስ ኤልያስን ላከለት። ስለዚህ ኤልያስ እንኳን ራሱ እስኪገረም ድረስ የተናገረው ነገር አለ። መጎናጸፊያው ኤልያስ ኤልሳዕ ላይ ሲጥል ወደ ኋላ አልተደራደረም። ኤልሳዕ ያለው ነገር አንድ ነገር ነው። ቤተሰቦቼን ተሰናብቼ እስክመጣ ድረስ ጠብቀኛል። ኤልያስ ያለው ነገር ምንህን ነክቼሃለሁ ነው ያለው። የተነካው ግን የሚያውቀው ኤልሳዕ ነው። ሲነካ ወደ ኋላ ላይመለስ፣ እግዚአብሔር በፈለገው የህይወት አቅጣጫ፣ የአገልግሎት አቅጣጫ፣ የእግዚአብሔር የክብር አቅጣጫ ሊሮጥ መጨከኑን ስንመለከት ኤልያስ ግን ያስተዋለ እንኳን አይመስልም። ምንህም አልነካሁም አለው። የተነካው የሚያውቀው ግን ኤልሳዕ ግን ይህንን ነገር እንመለከታለን። ብዙ ሰዎችም ሌሎችም ማየት እንችላለን። ኢየሱስ ክርስቶስ ወደሚፈልገው track ያስገባው ጳውሎስንም እንደ ምሳሌ ማንሳት እንችላለን። ጳውሎስ በለመደው ሁኔታ ውስጥ ለእግዚአብሔር መቅናቱ ነው። ሲሮጥ ባለበት ግን ወደ ትክክለኛ መስመር የገባበት ግን አጋጣሚ የሚመስል በእግዚአብሔር ግን የዘላለም ሐሳብ ውስጥ ያለ ነው። እንደለመደው ደቀ መዛሙርቱን ለማሳሰር እየሮጠ ባለበት ነው ኢየሱስ መንገድ ላይ የተገናኘው። ስለዚህ መንገድ ላይ የተገናኘውና የህይወት አቅጣጫውን አስቀየረ። ስለዚህ በህይወታችን እግዚአብሔር ያየልንን ነገር በምን ልናይ እንችላለን ሲባል አጋጣሚ ለእኛ የሚመስሉ ወቅቶቹ ሲደርሱ ግን እግዚአብሔር ወደ right track ኡ፣ እግዚአብሔር ወደሚፈልገው መስመሩ ማስገባቱ አይቀርም። ነገር ግን እስከዛ ሰዓት ድረስ ምንድነው ማድረግ ያለብን ብለን ስንመለከት ልናደርገው የሚገባ ነገር በተሰማራንበት መስክ ሁሉ፣ ተማሪዎች ከሆንን እየተማርን ባለንበት ላይ ታማኝ ተማሪዎች፣ ትጉ ተማሪዎች መሆን ይጠበቅብናል። የመስሪያ ቤት ሰራተኞች ከሆንን በምንሰራበት መስሪያ ቤት ውስጥ ታማኝ ሰራተኞች፣ ትጉ ሰራተኞች፣ የክርስቲያን መልክ መገለጫዎች ልንሆን ግን በጣም መትጋት አለብን። አለበለዚያ እያለገምን እግዚአብሔር ለሌላ ጥሪ ስለሚፈልገኝ፣ እግዚአብሔር ለሌላ ጉዳይ ስለሚፈልገኝ፣ ይሄ ያለሁበት ነገር የእርሱ ስላልሆነ ነው በሚል ሰበብ ስንፍና ልናንጸባርቅ አይገባም። በጣም ብዙ ሰዎች ባሉበት ነገር ላይ ሳይመቻቸው ሲቀር የሚሉት ነገር አለ። ጥሪ ስላለብኝ ነው፣ እግዚአብሔር ለሌላ ጉዳይ ስለሚፈልገኝ ነው ይላሉ። ሊሆን ይችላል። እስከዛ ጊዜ ድረስ ግን ማስተዋል ያለብን ነገር በተቀመጥንበት ስፍራ ላይ፣ ባለንበት ሁኔታ ላይ፣ ባለንበት ተጨባጭ ሁኔታ ላይ እንቅስቃሴያችን ለእግዚአብሔር ክብር፣ ለሰዎችም በጎ ጥቅም፣ ደግሞ መልካም የህይወት ምስክርነት ሊሆን በሚችል መልኩ ማከናወን እንደሚገባን ግን መዘንጋት የለብንም። በተረፈ ግን እግዚአብሔር ያየልንን የምናይባቸው መንገዶች ዘርፈ ብዙ ቢሆኑ፣ እግዚአብሔር እኛ ልንረዳውና ሊገባን በሚችል መልኩ ራሱ ወደ ሕይወታችን የሚመጣበት አቅጣጫ እንዳለ ቢሆንም፣ እኛ ግን ለመለየት ስንፈልግ በምን እንወቅ? መጀመሪያ የተናገርኩበት ነጥብ ለማስታወስ ያክል ብርቱ መፈለግ እኛ ውስጥ መቀመጡ ነው። እግዚአብሔር ኤርምያስ ሆይ ምን ታያለህ ሲለው አሁን ያየህልኝን አይቻለሁ እንዳለው፣ እግዚአብሔርም በሕይወታችንን ያየልንን ነገር በምን ልናውቀው እንችላለን ሲባል በብዙ ነቢያት በብዙ መልኩ ሊነገረን የሚችል ማረጋገጫ ቢኖርም ከዛ በፊት ግን በእኛ ውስጥ ብርቱ መፈለግ መቀመጥ መቻሉ ነው። ለክብሩ የሚሆን መፈለግ መቀመጥ መቻሉ ነው። ሁለተኛው የተናገርኩበት ነገር አጋጣሚ የሚመስል ክስተት፣ አጋጣሚ የሚመስል ክስተት እግዚአብሔር በራሱ ሰዓት የሚመጣበት አቅጣጫ ስላለ እስከዛው ጊዜ ድረስ የተሰማራንበትን መስክ በታማኝነት እየሰራን መጠበቅ እንደሚገባን ተናገርኩኝ። ሌላኛው ያነሳሁት ነጥብ እግዚአብሔር ለዚህ ነገር እንደፈለገኝ በምን አውቃለሁ ሲል ምናልባት አሁን ያለሁበትስ በምንድን ነው መለየት ይችላሉ ሲባል ምናልባት አሁን በተሰማራንበት መልክ እግዚአብሔር ለክብሩ መገለጫ ሊያደርገን ስለሚችል አሁንም ባለንበት ሁኔታ መለያው ባህሪው ግን ምንድን ነው ስንል ፍሬያማነትና ለነፍሳችን እረፍት መስጠት መቻሉ ነው። ክብር ለኢየሱስ ይሁን። ለነፍሳችን እረፍት አለው። እንደ ሌሎች ሰዎች በሌላ በሚያገኙት ትርፍና ሌላ ነገር ሳይሆን የሚያሰሉት በመጀመሪያ ነገር ነፍሳችንን እረፍት ማግኘት ትችላለች። ተቅበዝባዦች አንሆንም፣ እረፍት ቢሶች አንሆንም። ምክንያቱም በጣም ብዙ ሰዎች ገንዘብ እያላቸው እረፍት የላቸው። በጣም ብዙ ሰዎች እየሰሩት ባሉ ስራ ላይ ለሌላ ሲታይ ፍሬያማና ውጤታማ ቢመስልም ለነሱ ግን እረፍት የለውም፣ ለነሱ ግን እርካታ የለውም፣ ለነሱ ግን ባዶነት እንዲሰማቸው ነው የሚያደርገው። ስለዚህ ለብዙ በሚታይ ፍሬያማ ቢመስሉም የውስጥ እረፍት ግን የላቸውም። ለምስጋና ምክንያት ሲሆናቸው ግን አይታይም። በትክክል እግዚአብሔር በተሰማሩበት መስክ እግዚአብሔር ለክብሩ ሊገለጥ ከፈለገ ግን ማስተዋል ያለባቸው ነገር ለራሳቸው የነፍስ እረፍት መስጠት መቻሉ ነው። ከሁሉ በላይ እየሰሩት ባለው ስራ ላይ እያከናወንነው ባለው ነገር ላይ ለእግዚአብሔር ክብር የመሆኑ ጉዳይ ነው የሚያሳስበን። ለሌሎች በጎ ጥቅም የመሆኑ ጉዳይ ላይ ነው የሚያሳስበን። በጣም ብዙ ሰዎች አሉ። ሰዎች በተቸገሩበት ችግራቸው ላይ ደርሰው መፍትሄ በመሆን ብቻ የሚረኩ፣ ሰዎች ግራ በገባቸው ነገር ላይ ገብተው መፍትሄ ሲሆኑ ያላቸው እርካታ በጣም ትልቅ ይሆናል። በገንዘብ ሊለካ የማይችል፣ በሌላ ነገር ሊለካ የማይችል ግን ታላቅ እርካታ ሆኗቸው እግዚአብሔርን ሲያመሰግኑ የምንመለከትባቸው ነገሮች አሉ። ስለዚህ እግዚአብሔር ያየልኝን ነገር ላውቅ የሚችልባቸው መንገዶች እነዚህ ብቻ ናቸው እያልኩ አይደለም። ምክንያቱ እግዚአብሔር ሊገባን ልንረዳለት በምንችል መልኩ ወደ ሕይወት መስመራችን የሚያስገባን፣ እሱ ወዳየልን አቅጣጫ ሊያስገባን እግዚአብሔር የራሱ ዘዴ የራሱ መንገዶች ያሉት ቢሆንም እነዚህ ሶስት ነገሮች ግን መለያ ባህሪያቶች ወይም ልንለይባቸው የምንችሉ የተወሰኑ ሀሳቦች ናቸው ብዬ አስባለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ያስቀመጠልንን ሀሳብ በእኛ ውስጥ ተገልጦ ማየት እንድንችል፣ እግዚአብሔር በፈለገን ነገር ላይ ኖረን ማለፍ እንድንችል፣ ከሁሉ በላይ ክርስቲያናዊ ራዕይ፣ ክርስቲያናዊ ተልእኮ በእኛ ዘመን ለእኛ ዘመን ብቻ የምናከናውነው ሳይሆን ለኋለኛው እኛ ዘመን ብቻ የምናከናውነው ሆነ ለቀጣይም ትውልድ የሚሆን ነገር ስለሆነ፣ ቀጣይነት ያለው ለእግዚአብሔር ክብር የሚሆን ነገር አስቀምጠን የምንሄድ ስለሆነ ነገሮች መታየት ያለባቸው ከዚህ አንጻር ነው። ስለዚህ በእናንተ ውስጥ እግዚአብሔር ያስቀመጠው መፈለግ ምን ሊሆን ይችላል? ያንን በእናንተ ውስጥ ያስቀመጠው ብርቱ መፈለግ መረዳት ከቻላችሁ እግዚአብሔር በዛ መልኩ ሊገልጣችሁ አቅም እንደሚሆናችሁ ማስተዋል ተገቢ ነው እላለሁ። ክብር ለኢየሱስ ይሁን። ሁለተኛ፣ ተሰማርተን እየሰራ ነው ባለነው ስራ ላይ ደስተኞች ነን? በየትኛውም የህይወት መስክ ሊሆን ይችላል፣ በየትኛውም ዘርፍ ሊሆን ይችላል። እየሰራ ነው ባለነው ነገር ላይ ለእግዚአብሔር ክብር ለሰዎችን በጎ ጥቅም በሚሆን መልኩ እያከናወን ነው ባለነው ነገር ላይ፣ ሰዎችን ሊጎዳ በማይችል መልኩ እያከናወን ነው ባለነው ነገር ላይ፣ ይልቁንስ በሚጠቅም ነገር እያከናወን ነው ባለው ነገር ላይ ደስተኞች ነን? ነፍሳችሁ እረፍት አግኝታለች? እግዚአብሔርን ለማመስገን ምክንያት ሆናችኋል የተሰማራችሁበት መስክ? እንደሱ ከሆነ ምናልባት ይሄ እግዚአብሔር በእናንተ ሊገልጠው የወደደው ሊሆን ይችላልና እያሰፋው እያሰፋው ትልቅ እስኪሆን ድረስ ሊያሳድገው እንደሚችል መታመን፣ እግዚአብሔርን ማመን ተገቢ ይሆናል። ሶስተኛ አስቀምጬው የነበርኩት ነጥብ ስጠቀልለው አጋጣሚ በሚመስል መልኩ እግዚአብሔር ወደ ህይወታችን መስመር ሊያስገባን የራሱ ቀን ስላለው፣ እግዚአብሔር ወደ ፈለገን የህይወት አቅጣጫ ሊያስገባን ዘመን ስላለው፣ ስለዚህ እግዚአብሔር ባለው ቀን ወደ right track እስክንመጣ በተሰማራንበት መስክ ላይ እንደ ትጉ ሰራተኛ፣ እንደ ታማኝ ሰራተኛ፣ እንደ በጎ ሰራተኛ ባለንበት ነገር ላይ ታማኝ ሆነን ትጋትን እያሳየን መመላለስ ተገቢ ነው የሚሆነው። በተሰማራንበት መስክ ምንም እንኳን ነፍሳችን እዚህ ልሆን አይገባም፣ እግዚአብሔር የሚፈልገኝ ለሌላ ነገር ነው እያልን እንኳን እያሰብን ከሆነና እያወቅን እንኳን ከሆነ ባለንበት ቦታ ላይ ግን በትጋት ነገሮችን ማከናወን ተገቢ ነው የሚሆነው። ምክንያቱ እግዚአብሔር ብዙ ሰዎች በራሱ ዘመን ወደ ራሱ track ሲያመጣቸው እናያለን። ሙሴ እስራኤልን ለመምራት ቀድሞ ከነበረው መፈለግ ከዛ በኋላ ያለውን gap ስናየው 40 ዓመት መቆየት አስፈልጎታል። 40 ዓመት በበግ እረኝነት ላይ የተሰማራበት ቆይታ በምንመለከትበት ጊዜ ከ40 ዓመት በኋላ ነው እግዚአብሔር ወደ ፈለገው right track ያመጣው። ስለዚህ ወገኖቼ፣ እግዚአብሔር በእናንተ ውስጥ ያስቀመጠው ነገር ሊገልጥ የታመነ ስለሆነ በአንድም በሌላም መልኩ እግዚአብሔር ወዳለየላችሁ የህይወት track ውስጥ እስክንገባ፣ በዛ ማንነት እስክንገለጥ ድረስ ባለንበት ነገር ላይ ታማኞች ሆነን ለእግዚአብሔር ክብር መትጋት እንደሚገባ፣ የምናከናውናቸው ነገሮች እግዚአብሔርን ደስ እንደሚያሰኝ ሰዎች ሆነን መመላለስ እንደሚገባ ላሳስብ እወዳለሁ። ክብር ለኢየሱስ ይሁን። ጌታ ቢፈቅድ በቀጣይ የምናየው ሐሳብ ምናልባት እግዚአብሔር ጥሪዬን ካወቅኩ በኋላ፣ የፈለገኝ ነገር ከተገለጠልኝ በኋላ ምንድን ነው ማድረግ ያለብኝ? በእርግጥ እግዚአብሔር ይህንን ነገር ካስረዳኝስ በኋላ ወዲያው መገለጥ እችላለሁን? ወዲያው ወደ መታየት መምጣት ይችላልን? እዛ ውስጥ ያለውስ ነገር ምን ይመስላል? የሚል በጥሪና በመገለጥ መካከል ያለው መካከለኛው ነጥብ ጌታ ቢፈቅድ በቀጣይ ጊዜ እንገናኛለን። ስለተከታተላችሁኝ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ከሁሉ ይልቅ ደግሞ የተፈጠራችሁበትን ዓላማ በመረዳት ለክብሩ መኖርን እንዲሆንላችሁ የሰማይ አምላክ ጸጋ ይብዛላችሁ። በኢየሱስ ስም ብሩካን ሁኑ። አሜን።